ሰላም ክቡራን፣ እንዴት ውላችኋል? ዕለታዊ የዝውውር ጉዳዮቻችን እነሆ። የጃደን ሳንቾ ጉዳይ ቀዳሚ እናደርገዋለን። ፖርቶ የማንቸስተር ሲቲ ተጫዋቾችን እየፈለገ ነው። ክርስቲያን ሮሜሮ በቶተንሃም ይቆያል። የኤብሪቼ ኤዜ መጨረሻም የቀረበ ይመስላል። ሳንቾን ቀዳሚ እናድርግ። እንግዲህ የማንቸስተር ዩናይትድ ደጋፊዎች freedom fighter ይሉታል ሳንቾ። በተለያየ አጋጣሚ የተለያዩ ቡድኖች እሱን ማስፈረም ቢፈልጉም ብዙ ውጥንቅጦች እየበዙበት ያለ ዝውውር ሆኗል። ቼልሲ 150 ሺህ ፓውንድ አቅርቦለት ውድቅ ማድረጉ ይታወሳል። ዩቬንቱስ 100 ሺህ ፓውንድ፣ አሁን ደግሞ ሮማ ከ80 እስከ 100 ሺህ ፓውንድ ሳምንታዊ ደሞዝና 20 ሚሊዮን ዩሮ ዝውውር ሂሳብ ለማንቸስተር ዩናይትድ ቢያቀርብም ሳንቾ ውድቅ ማድረጉ በማንቸስተር ዩናይትድ አመራሮች ደስታን አልፈጠረም ወይም ደግሞ አስከፍቷቸዋል። ተጫዋቹ እንዲወጣ ይፈልጋሉ። ወደ ሳውዲ አሊያም ወደ ተርኬ እንዲያቀና ሌላ ፍላጎቶች ነበሩ። ግን ሳንቾ አሁንም በአምስቱ የአውሮፓ ሊጎች ላይ መቆየት ይፈልጋል። በተመሳሳይ ደግሞ የተሻለ ክፍያም ያስባልና ከማንቸስተር ዩናይትድ ጋር በቀላሉ መለያየት አለመቻሉ የዩናይትድ አመራሮችን ያሳዘነ ወይ ደስታን ያልሰጠ ጉዳይ ሆኗል። ጋላታሳራይ ማኑኤል አካንጂን ማስፈረም ፈልጓል። በማንቸስተር ሲቲ ቤት በተለይ ኩዣኖቭ ከመጣ በኋላ የአካንጂ ቦታ የተወረሰ ይመስላል። ቡድኑ አሁንም በርካታ ተከላካዮች አሉት። ሩቢን ዲያዝ እና ጆን ስቶንስ ዋነኛ መሪ ናቸው። ጆስኮ ጓርዲዮል፣ ናታን አኬም እዚህ ቡድን ውስጥ አሉ። ስለዚህ የአካንጂ ሚና በመጠኑ የተጓደለ ይመስላል እና ይሄ ተጫዋች የሚለቅበት እድል ሰፊ ነው። ጋላታሳራይ ተጫዋቹን approach እያደረገ ነው። ጋላታሳራይ እሱን ብቻ ሳይሆን ዲዬጎ ኮስታን በ20 ሚሊዮን ዩሮ ሲደመር add-ons ከፍሎ ከፖርቶ ሊያስፈርም ይፈልጋል። ምናልባት ይሄ ዝውውር የሚጠናቀቅ ከሆነ ጋላታሳራይ ኤደርሰን ሞራይስን ሊተወው ይችላል። ማንቸስተር ሲቲ ኤደርሰን ሞራይስን ደግሞ በዚህ ክረምት ካልሸጠ ጃንሉጂ ዶናሩማን የማግኘት እድሉ ጠባብ ነው። ያም ቢሆን ግን ጋላታሳራይ አሁን የፖርቱጋላዊውን ግብ ጠባቂ ውል ለማግኘት እየሰራ ነው። ፖርቶ ይህን ሂሳብ ይቀበላል ተብሎ አይታሰብም። ግን ውሉ እየተጠናቀቀ ስለሆነ ምናልባት በ20 ሚሊዮን ዩሮና add-ons ዲዬጎ ኮስታን በተርኪ ሊግ ሊታይ የሚችልበት እድል ሰፊ እንደሆነ መናገር ይቻላል። ክርስቲያን ሮሜሮ በቶተንሃም ለመቆየት ተስማምቷል። ተጫዋቹ እስከ 2029 የሚቆይ ይሆናል። በአምበልነት ቶማስ ፍራንክ እንደሾሙት ይታወቃል። ከእርሳቸው ጋር ከተነጋገረ በኋላ ነው ወደ አትሌቲኮ ማድሪድ ሊጓዝ የነበረው ተከላካይ ጭራሽ ተጨማሪ ውል ለመፈረም የተገደደው። አሰልጣኙና ተከላካዩ መካከል ጥሩ ስምምነት ተፈጥሯል። በአምበልነትም እስከ 29 የሚቆይ ይሆናል። ኦሌ ግላስነር ስለ ተጫዋቾቻቸው አንድ ነገር ሲናገሩ ሚዲያ ላይ የተጻፉትን ነገር በጠቅላላ አትመኑ የሚል ሀሳብ ሰጥተው ነበረ። ይሄ ማለት ስለ ኤብሪቼ ኤዜና ማርክ ጉዌ እየተጻፈ የነበረው ነገር በጠቅላላ እውነት አይደለም የሚል ሀሳብ ነበረው። ግን ትላንትና ቶትናም 55 ሚሊዮን ዩሮ ሲደመር 5 ሚሊዮን add-ons ለክሪስታል ፓላስ ዝውውር አቅርቧል። የቶትናም የበላይና የፓላስ የበላዮች እነ ሌቪና ፓሪሽ ተገናኝተው ስለማውራታቸው ከስምምነት ለመድረስ ከጫፍ ስለመገኘታቸው እየተነሳ ነው። ምናልባት ኤብሪቼ ኤዜም ቶሎ ልቀቁኝ ማለቱ በቀጣይ ቶትናም ተጫዋች መሆኑን የሚያረጋግጥ ይመስላል። በቀጣዮቹ ቀናቶች ከምንሰማቸው ጉዳዮች መካከል አንደኛው ግን እንግሊዛዊው የቶትናም ተጫዋች ሆነ የሚለው ዜና ትልቁ ይመስላል። ሮሜሎ ሉካኩ ከባድ ጉዳት ገጥሞታል። ምናልባት በጉዳት እስከ 3 ወራት የኔፕልሱን ቡድን ማያገለግል ይሆናል። በዚህ ምክንያት ደግሞ ናፖሊ አጥቂ ለማስፈረም አስቧል። ግን ገንዘብ ደግሞ ለማውጣት በቂ ወይም ብቁ ሁኔታ ላይ አይደለም ያለው። ትልቅ ዝውውሮችን ፈጽሟል። እሱ ብቻ አይደለም ደግሞ ያስፈረማቸው ተጫዋቾች ትልልቅ ክፍያ የሚከፈላቸው ተጫዋቾች ስለሆኑ ወደ አጥቂ ዝውውር ሲገባ አነስ ባለ ዋጋ አሊያም በነፃ ይፈልጋል። ቀዳሚ ያደረገው ሀሳቡ ደግሞ ለ3 ወሩ የቀድሞ የቡድኑን ኮከብ ኤዲሰን ካቫኒ ነው። ኤዲ ካቫኒ አሁን በቦካ ጁኒየርስ ይገኛል። ናፖሊን ከለቀቀ እንግዲህ ወደ 12 ዓመታት ተቆጥሯል። ወደ ፓሪስ ሳን ዠርማን ካቀና በኋላ ማንቸስተር ዩናይትድና ቫሌንሲያ ተጫውቶ አሁን ቦካ ጁኒየርስ ደርሷል። በናፖሊ ታሪክ ስድስተኛው ከፍተኛ ጎል አስቆጣሪ ነው። ከነ ማራዶና፣ ሃምሲክ፣ ኢንሲኜ፣ ሜርቴንስ ቀጥሎ ብዙ ጎል ያለው ኡራጋዊው የ38 ዓመት አጥቂ ኤዲ ካቫኒ አሁን በናፖሊ ተፈልጓል። ናፖሊ ዳግም ተጫዋቹን ማስፈረም ያስባል። 2011 ላይ ከፓሌርሞ በውሰት አስፈርመው አጫውተውታል። ከዛ በኋላ በቋሚነት ቡድኑን 2 ዓመት አገልግሏል። እዛ በቆየበት 3 ዓመት ውስጥ ነው እንግዲህ ለ75 የሚጠጉ ጎሎች ወይም 75 ጎል ገደማ አስቆጥሮ የቡድኑ ስድስተኛው የምንጊዜም ከፍተኛ አስቆጣሪ የሆነው ኤዲ ካቫኒ ዳግም የናፖሊ ተጫዋች ሊሆን የተቃረበው። የሳውዲው አልአህሊ የማኑኤል ሎካቶሊን ዝውውር ፈልጎ ነበር። 25 ሚሊዮን ዩሮ ለዩቬንቱስ አቅርቧል። ዩቬንቱስ ገንዘቡ ያንሳል ማለት አልፈለገም፣ ግን ደግሞ የፈለገው ለጊዜው ተጫዋቹን መሸጥ አናስብም ብለዋል። እንግዲህ በኢጎር ቱዶር ቡድን ውስጥ ይሄ ተጫዋች አምበል ሆኖ አስተውለነው እናውቃለን። ስለዚህ በዛው መቆየት ነው የሚያለመው። ሎካቶሊም በዩቬንቱስ መቆየት ያስባል። ዩቬንቱስም ተጫዋቹን ማቆየት የመጀመሪያው ምርጫው አድርገዋል። ስለዚህ አልአህሊ ካሁን በኋላ ዋጋ ጨምሮ ቢመጣም ዝውውሩን የማግኘት እድሉ ጠባብ ነው። ግን ደግሞ አልአህሊ በዚሁ ያቆማል ተብሎ አይታሰብም። በቀጣይ 25 ሚሊዮን ዩሮ ሲደመር ይዞ እንደሚመጣ ይጠበቃል። በዌስትሃም ደስተኛ ያልሆነው ኤድሰን አልቫሬዝ ወደ ተርኬ ለማቅናት ተስማምቷል። አዲሱ የፌነርባቼ ተጫዋች ሆኖ ዛሬ ይተዋወቃል። ትላንት ማምሻውን ወደ ተርኬ ማቅናቱ ነው የተነገረ ያለው። ምናልባት አዲሱ የፌነርባቼ ተጫዋች ለመሆን ዛሬ የጤና ምርመራውን የሚያደርግ ይሆናል። ሜክሲኮዊ አማካይ በዌስትሃም ቤት ቦታው ተነጥቋል። ግራሃም ፖተር የልጁ አድናቂ መሆን አልቻሉም። ስለዚህ ኤድሰን አልቫሬዝ በአያክስ በሰነዘረው ልክ በእንግሊዝ ነገሮች የተቃኑ አልነበሩምና አሁን ዳግም ወደ ሌላ ሊግ መሄድ አስፈልጎታል። ወደ ተርኪ አቅንቶ አዲሱ የፌነርባቼ ተጫዋች ይሆናል። ሊቨርፑላውያኑ ምናልባት በዚህ ውድድር ዘመን ዋንጫ ካሸነፉ በሊግ በፍጹም የማይረሷት የፌዴሪኮ ኬዛ ጎል አለች። ፌዴሪኮ ኪየዛ ከአንድ ዓመት ቆይታ በኋላ በሊቨርፑል የመጀመሪያ የሊግ ጎሉን ባስቆጠረበት ጨዋታ ላይ ሊቨርፑል ምንም እንኳን አራተኛውን ጎል በሞሳላ ቢያስቆጥርም ግን እንዲያሸንፍ ምክንያት የሆነችው፣ ከሁለት እኩል ጫና እንዲወጣ ምክንያት የሆነችውን ጎል ያስቆጠረው ፌዴሪኮ ኪየዛ በሊቨርፑል ለመቆየት ወስኗል። ይሄ በጣም ጥሩ አጋጣሚ ይመስላል ለቀዮቹ። ሉዊስ ዲያዝ እና ዳርዊን ኑኔዝን ቡድኑ ለቋቸዋል ወይም ሽጧቸዋል። ዲዮጎ ዦታን ደግሞ በህልፈት ማጣቱ ይታወሳል። እርግጥ ነው ሁጎ ኢኪቲኬን ቦታው ላይ አምጥቷል። ያም ቢሆን ግን የፌዴሪኮ ኬዛን ቆይታ አርኔ ስሎት ፈልገውታል ተብሏል። አርኔ ስሎት ብቻ አይደሉም፣ ኬዛም በሊቨርፑል መቆየትን ፈልጓል። ስለዚህ ኬዛ ቢያንስ ለቀጣይ አንድ ዓመት በሊቨርፑል እንደሚቆይ ማረጋገጫ አግኝቷል። ይሄ ለሊቨርፑል ደጋፊዎች መልካም አጋጣሚ ይመስላል። በተለይ ደግሞ አሌክዛንደር ኢዛክ በሊቨርፑል ማይፈርም ከሆነ የኬዛ ቆይታ ትልቅ ሚና እንዳለው መናገር ይቻላል። ምንም እንኳን ሳንቾ ወደ ሮማ የሚያደርገው ዝውውር ባይሳካም ወይም ቢሰናከልም ግን ሊዮን ባይሊ አዲሱ የሮማ ተጫዋች ሆኗል። ሮማ ተጫዋቹን በውሰት ወስዷል። ለጃማይካዊው ከ2 እስከ 3 ሚሊዮን ዩሮ የውሰት ክፍያ ለአስቶን ቪላ ይከፍላል። በቋሚነት ማስፈረም ከፈለገ ደግሞ ሰኔ ሲመጣ 22 ሚሊዮን ዩሮ መክፈል ይጠበቅበታል። ሮማ ራሱን ለማጠናከር በተለያዩ department ኦች ላይ ትልልቅ ስራዎችን እየሰራ እንደሆነ ይታወቃል። በአታላንታ ገዝፎ ያየናቸው ጃንፒዬሮ ጋስፔሪኒ የሮማ አሰልጣኝ ከሆኑ በኋላ ትልቅ ዝውውሮች ላይ ለመሳተፍ ጥረት እየተደረገ ነው። አንደኛው ዝውውር ይሄ የሊዮን ባይሊ እንደሆነ መናገር ይቻላል። ሊዮን ባይሊ አዲሱ የሮማ ተጫዋች ሆኗል። ምናልባት ዛሬ የጤና ምርመራውን የሚያጠናቅቅ ይሆናል። አሌክዛንደር ሶርሎት በአትሌቲኮ ማድሪድ መቆየት ልክ እንዳልሆነ እያሰበ ነው። ቡድኑ አንቷን ግሪዝማን መጀመሪያ ያለው ራስፓዶሪን አስፈርሟል። ስለዚህ ሶርሎ ቦታው ላይ ቋሚ የመሆን እድሉ በጣም ጠባብ ነው። አትሌቲኮ ማድሪድ ቦታው ላይ ተጨማሪ ተጫዋች ማስፈረም ይፈልጋል። ከኒኮ ጎንዛሌዝ ጋር እንዲሁ ስሙ እየተያያዘ ነው። ለሶርሎ 35 ሚሊዮን ዩሮ የሚከፍል ማንኛውም ቡድን ማስፈረም እንደሚችል ከዚህ ቀደም አትሌቲኮ ማድሪድ ጠቁሟል እየተባለ ስለነበር ሶርሎ በዚህ ቡድን የሚቆይበት ምንም አይነት እድል ስለማይኖር በቀጣይ የምንሰማው ትልቁ ዝውውር የዚህ ግዙፍ ኖርዌያዊ ዝውውር እንደሚሆን ይጠበቃል። ዩቬንቱስ ሌላ ኤደን ዤግሮቫን ለማስፈረም እየፈለገ ነው። ኒኮ ጎንዛሌዝ በአትሌቲኮ ማድሪድ እየተፈለገ ስለሆነ እዛ ቦታ ላይ የመስመር አጥቂ ይፈልጋል። በሊል በጣም አስደናቂ ጊዜን እያሳለፈ ነው የሚገኘው ዤግሮቫ ጥሩ የግራ እግር ተጫዋች ነው። Invert እያደረገ ጎሎችን ያስቆጥራል። ለጎል የሚሆኑ ኳሶችን center ያደርጋል። Dribble ሲያደርግም በአውሮፓ ሊታዩ ከሚገቡ ወጣት ተጫዋች መካከል አንደኛው ነው ኤደን ዤግሮቫ። ዩቬንቱስ ይህን ተጫዋች ማስፈረም ይፈልጋል። በተለይ ኒኮ ጎንዛሌዝ ቡድኑ የሚለቅ ከሆነ ዤግሮቫ በዚህ ቡድን መጥቶ ከኮንሴሳኦ ጋር የሚፎካከርበት እድል ሰፊ እንደሆነ እየተነገረ ነው።